ሰላም ውድ ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? አለሁ እኔ ዛሬ ቤተሰቦቼ እውነት ለመናገር በጣም ነው የደነገጥኩት። ሁላችንም ደንግጠናል ብዬ አስባለሁ። እንግዲህ ያየነው የሰማነው ሁለት ልጆችን እንግዲህ በሰው ማጣት በጣም ነው የሚያመው ከምላችሁ በላይ የእግር እሳት ነውና እኔ እንጃ ምን ብዬ እንደምናገር ራሱ ይከብዳል። እውነት ለመናገር ማለት በቃ እኔ መረጋጋት ነው ያቃተኝ። በጣም ነው ያመመኝ። እኔ ደግሞ ስደነግጥ የሆነ ነገር የሚያስደነግጥ ነገር ካየው የሚያመኝ ነገር አለብኝ። እጅ እግሬ ነው የሚተሳሰረውና ሰውነት የመንቀጥቀጥ ነው እንደዛ ነው በቃ ድንዝዝ ነገር ነው የምለው እና ከምላችሁ በላይ በጣም ነው የሚያስደነግጠው። በጣም ያስፈራል። አይደለም ለወላጅ ይቅርና ለማንኛችን የሚያስደነግጥ ነገር ነው። እንግዲህ ሁለት ልጆችን በአንድ ቀን ማጣት ማለት በጣም ያማል። የእግዚአብሔር የመጣ ነገር ቢሆን ምንም ማድረግ አንችልም እንላለን፣ እግዚአብሔር የወደደውን ስለሚያደርግ። ነገር ግን በሰው እጅ ማጣት፣ በእነዚህ ጨቅላ ልጆች፣ ምንም የማያውቁ ልጆች እንደዚህ በሰው እጅ ማጣት በጣም ነው የሚያመው። ምን አይነት ጭካኔ ቢሆን ነው? እንዴት ብሎ ቢያስችላት ነው? እውነት እንዴት ብሎ ብታደርገው ነው የሚለው። እንግዲህ ገዳዩ እውነት ለመናገር በጣም ነው የሚከብደው። እኔ በራሴ ይች ልጅ ከኋላዋ የሆነ ሰው ከሌለ ብቻዋን እንደዛ ታደርጋለች ብዬ አላስብም። አንደኛ ነገር ሂዳ እጇን ለፖሊስ መስጠቷ፣ እሷ የፈለገችበት ቦታ ሂዳ ለፖሊስ መስጠቷ አጠራጥሮኛ ማለት ነው። ለምን መሰላችሁ ውድ ቤተሰቦች እኔ እንደዛ ያልኩበት ምክንያት ምክንያቱም እንደምትያዝ ታውቃለች፣ ቤተሰቦቿ ምናምን እንደዛ እንደምትያዝ ስለምታውቅ እንግዲህ እሷ ያመቻቸችው ነገር ይኖራል ብዬ አስባለሁ። ከኋላዋ ወይ በብር ተታላ ሊሆን ይችላል፣ የሆነ ነገር ካልተፈጠረ በስተቀር ይቺ ልጅ ከመሬት ተነስታ እነዚህ ልጆች ትገላለች ብዬ እኔ ለማመን ከብዶኛል። ገብቷችኋል? ሁለተኛ ነገር እሱ የፈለገችበት ቦታ ነው ፖሊሶች ጋር የሄደችው፣ አመቻችታ ሊሆን ይችላል ማለት ፖሊሶቿ ምንም እንደማያደርጓት ታስባበት ሊሆን ይችላል። ነገር ግን የኢትዮጵያ ሕግ ሁላችንም ምንም አይደረግም። አንድ ሳምንት ነው ፍርዳችን እንጂ ከዛ በኋላ ምንም አይነት መፍትሄ የለውም። እንደ ሌላ ሀገር የሞት ፍርድ የለ፣ የምን ፍርድ የለ እና ነገ እንደምትወጣ ታውቃለች። እውነት በጣም ነው የሚያመው የእስር ቤት ጉዳይ እንግዲህ ሁላችንም አብዛኞቻችን እናውቃለን። ምንም ህግ የለም። አንድ ሳምንት 15 ቀን ታስረው የሚፈቱ ነው። ህግ የለም ከምላችሁ በላይ ማለት ነው። በብር ነው ሁሉ ነገር የሚሰራ ውስጥ ለውስጥ እና አጠራጥሮኛል። እሷ የፈለገችበት ሂዳ ለፖሊስ እጇን መስጠቷ እንግዲህ ከኋላ የሆነ ሰው አለው ብሏታል ብዬ አስባለሁ። እኔ ውድ ቤተሰቦቼ እናንተስ ምን ይሰማችኋል? ሁለተኛ ነገር ደውላ እንደዛ ብሎ መናገሯ፣ ምክንያቱም እንግዲህ ከቤተሰቡ ከስራ ቦታ ስንጋጫለን አሰሪዎችም አይበድሉም ማለት አንችልም፣ እንበደላለን። ነገር ግን ይህን ያክል ልጆች ላይ መጨከን ግን በጣም ነው የሚያመው። ሁለተኛ ነገር ከኋላ ሰው አላት ብዬ ያሰብኩት ነገር ዶክመንቷን መቅደዷ። እንግዲህ ይች ልጅ ህይወታቸውን ነው ማጨለም የፈለገችው። አስባችሁታል? የሚያስፈልጋቸውን ነገሮች በሙሉ ዶክሜንታቸውን፣ ሁሉ ነገራቸውን ቀዳዳባቸዋል ማለት ነው። የሚጠቅሙ የሚጠቅሙ ነገሮች ይሄን እስከምን ተነስታ ነው? ሆን ብላ ለመበቀል እነሱን ለመጉዳት አስባ ነው ብዬ አስባለሁ። ውድ ቤተሰቦቼ እንደኔ እስኪ ዝም ብላችሁ እናንተ እሰቡት ማለት ነው። ሁለተኛ ነገር እነሱን መጉዳት ብትፈልግ እነሱ ላይ ብታደርገው፣ ህጻናቶቹ ላይ ባታደርገው፣ እንግዲህ በቁም እንዲንገበገቡ ነው ያደረጋቸው። እውነት የእግር እሳት ነው። እውነት በጣም ነው የሚያመው። አይታችሁታል እንግዲህ ህዝቡ እንዴት እንደተንገበገበ ለማየት ራሱ የሚከብዱ ልጆች ናቸው። በጣም የሚያማምሩ ውብ የሆኑ ልጆች ናቸውና በጣም ነው የሚያመው። እርግጥ ህጻናት እየወጡ ይቀራሉ። ብዙ ሰው እየወጣ እየሞተ እየወጣ እየቀረ ምንም አይነት ፍርድ እንደሌለ ሁላችንም እያየን ነው። ነገ ከነገ ወዲያም ብዙ ሰው እንደሚሞት ውስጣችን ነው እየፈራ ያለው እና ውድ ቤተሰቦች ህግ የለም። ህግ ቢኖር ኑሮ ይህን ያክል እንደዚህ አይሆንም ነበር። ደግሞ አሁን ህዝቡን እንደዚህ አስደንጋጭ ያረገበት ሁላችንም ውስጣችን ያመመን ደግሞ ህጻናት መሆናቸው፣ ሁለቱም ህጻናት በአንድ ላይ መገደላቸው፣ መታረዳቸው፣ እየተደፈሩ ምን እያሉ እየተሰረቁ የሌለ ነገር እየተደረጉ ያየን ነው። ግን እነዚህ ደግሞ በጣም ለየት ያለ በአሰቃቂ ሁኔታ መገደል ማለት በጣም ነው የሚያመው። እውነት ለመናገር አስታሞ መቅበርን የመሰለ ነገር የለም። አንድ ቀን እንኳን እውነት ሳይታመሙ ሳያስታምሟቸው እውነት መሞታቸው በጣም ነው የሚያንገበግባቸው ነው የምላችሁ፣ ከምላችሁ በላይ በጣም ያማል። እኔ እንጃ፣ እኔ ልጅ የለኝም፣ ነገር ግን ያለኝ ፍቅር ለየት ያለ ነው። እኔ ድሮ ሰው ይገደላል እንደዚህ ሲባል ማመን ነበር የሚያቅተኝ። እኔ እንዴት ሰው ይገደላል? እንዴት በምን ምክንያት እላለሁ። አሁንም ማመን ያቅተኛል። ግን አሁን ራስ በራሳችን እየተባላነ ምን አይነት ነገር ነው ግን የመጣብን ነው? እውነት የ2 አመት 3 አመት የመጣብን ነገር አለ። ሾፌሮች እየሞቱ እያየን ነው። ብር ተብሎ መኪና እየተዘረፈ እነሱን ሲጥ አድርገው በ5 ደቂቃ ውስጥ እንግዲህ ሰውን እያረዱ ይገኛሉ። እነዚህ ሁሉ እንግዲህ ፍትህ ያገኘ ሰው የለም። ሁለተኛ ነገር ውድ ቤተሰቦች፣ አንዳንዴ መጥፎ ነገር ስንሰማ ራሳችን እንትን ማለት አለብን። እንደዚህ ለሰው ባናወራ፣ ለሰራተኛ ባናወራ፣ ለሰራተኛ ብቻ ሳይሆን ለሰው ባናወራ፣ ራሳችን ሰምተን እንዳልሰማን እንሆን። ምክንያቱም አንዳንድ ሰዎች እከሌ እንደዚህ ካደረገ እኔም አደርጋለን ብሎ የሚነሳሱ ሰዎች ስላሉና የሆነ ነገር ስንሰማ ራሳችን ሰምተን ዝም ማለት ብንችል ብዬ አስባለሁ። እንደኔ ምን ይመስላችኋል እናንተ? እስኪ ምን የእነዚህ ልጆች አሟሟት በጣም ያጠራጥረኛል። እኔ በጣም ማለት ነው። ከኋላ ሰው ያለ ነው የሚመስለኝ እንጂ በብር ተታላ ሊሆን ይችላል። እንግዲህ የክፍለ ሀገር ልጅ ናት፣ ገና አዲስ አበባ ብዙ የቆየች አይመስለኝም። ምክንያቱም ብር እንግዲህ ብዙ ነገር ብዙ ብዙ ነገር የሚያደርግ መስሏል ሊሆን ይችላል። ነገር ግን ስናገናዘው ብር የፈለግንበት አላማ የፈለግንን ቦታ አያደርሰንም። ይቺ ደግሞ ገና ልጅ ናት። ሁለተኛ ነገር ደግሞ የክፍለ ሀገር ልጅ ስለሆነች ብር አይታ ማታውቅ ከሆነ በብር ተታላ ሊሆን ይችላል ብዬ ነው የማስበው እንጂ ከእነሱ ጋር ምን አይነት ምንም ያክል ግጭት ቢኖራቸው እንጃ ትገላለች ብዬ አላስብም። ሁለተኛ ነገር ምንስ በብር ተታላ ብሎ ደግሞ ውስጤም እንዴት ልትገል ትችላለች ብሎ ያጠራጥራል። እንዴት ሊያሳምኗት እንደቻሉ አላውቅም። እንዴት ሊያሳምኗት እንደቻሉ ወይም እሷም ላትገል ትችላለች ማለት እሷን አፍነዋት ነው እንደዛ አድርገዋን የሚባል ወሬም አለ። ብዙ ሰው እንግዲህ የተለያየ መረጃ እያወጣ ነው። ማታ ሰውየው አሰሪዋ ደብድቧት ነበረ የሚባል ወሬም አለ። እንግዲህ በዚህን ሰዓት ደግሞ ወላጆቻቸውን ራሱ ማናገር በጣም ነው የሚከብደው። እንዴት ብለውስ ቃል መስጠት ይችላሉ? ለመጠየቅም እኔ እውነት ለመናገር ሰዎችን እናትና አባቶችን ሳይ ራሱ በጣም ነው የፈራዋቸው። በቃ ፍርት ነው ያልኳቸው። ማርያምን እኔ ሰው የሚባል ፈረው። አስቡት እንግዲህ ይሄን ያክል ልጆችን ጨክነን የምንገል ከሆነ እንግዲህ እኛ ሁለገም የምንገደልበት ቀን አለ ማለት ነው። እየፈራን ነው የምንኖረው። በጣም ነው የሚያስፈራው። ማርያምን ነው የምላችሁ ከምር ተማሪ በየወጣበት እየቀረ ነው ያለው። ገበያ ወጥቶ ሰው እየቀረ ነው ያለው። ስራ ወጥቶ እየቀረ ነው ያለው። እንግዲህ እነዚህ ጠዋት ልጆቻቸውን ስመው ወጥተው እንዳስተኙ ነው እንግዲህ ገና ከመኝታቸው እንኳን አንስታ አልገደለቻቸውም። ትክክለኛው መረጃ የምንሰማ እንግዲህ ደግሞ ከፖሊስ ነው። አሁን እንግዲህ ሁለት ጎረቤቷም የሰጠችውና ወተት የሚያመጣለት ልጅም የሰጠው ልጆቹን ዝም ብለው ግልጥ አድርገው ብቻ እንጂ ያዩ ውስጣቸው ምን ቦታ እንደቆሰለ ምን ምን እንደተደረገ የታየ ነገር የለም። የሸፋፉ እንግዲህ ሁሉን ነገር የሚያውቁ ፖሊሶቹ ናቸው ማለት ነው። ሬሳውን መጀመሪያ ላይ እንግዲህ አገላብጠው ያዩት ብዬ አስባለሁ። ከፖሊሶች ግን እንግዲህ ምንም የወጣ መረጃ የለም። እነሱ ያው ሰፋ ያለ ምርመራ ስለሚፈልጉ ማለት ነውና እውነት በጣም ያማል። እኔ እንጃ ምን ቃል እንደሚያጽናናቸው፣ ምን ቃል እንደሚያጽናናቸው እውነት አይገልጸውም ማለት ነው። ማለት እኛ ወላጆች ስንታመምባቸው ራሱ ምን ያክል እንደሚጨነቁ እናውቃለን። እውነት በጣም ነው የሚያመው ከምላችሁ በላይ። እኔ ወላጆቻቸውን ልቀርባቸው እኔ እንጃ ሳስበው በቃ እነሱን ማየት አንገት ያስደፋል ከምላችሁ በላይ የእግር እሳት ነውና ምን ትላላችሁ? የዚህ አይነት ግድያ እኔ በጣም ጥያቄ ሆኖብኛል። ሁለተኛ ነገር ደግሞ ሰውየው እንግዲህ ማለት ጎረቤቷ ቅርብ ናት ማለት ነው። እንግዲህ ግን እሱ ወተት የሚያመጣላቸው ልጅ ነው። ሂዱና እይሌ ልጆች ምን እንደሆኑ አላቅም። ሰራተኛው ደውሎ ፖሊስ ጣቢያ ነኝ ያለችኝ አለ። ለምን ጎረቤት ጋር ቀድሞ አልደወለም? መጀመሪያ የሚደርስላቸው ጎረቤት ነበረ። ይህ ለምን ልጁ ጋር ለምን መጀመሪያ ደወለ? እሱ ትንሽ ራቅ ያለ ቦታ ነው እና ይህም አጠራጥሮኛል። እንዴት እንደዛ ሊሆን እንደቻለ ምናልባት በድንጋጤ ስሜት ስለሆነ ሊሆን ይችላል የሚለው ጠፍቶበት ሊሆን ይችላል። ግን ደጋግሞ ደጋግሞ እየደወለለት ነው ልጁ ጋር ያለው እንግዲህ በስልክ ንግግሩ ያለው እና ግን ቀድሞ ጎረቤቷ ጋር ለምን አልደወለም? እኔም ይህም እኔ እንጃ ሰውየው ስለደነገጠ ሀሳብ ሳይመጣለት ቀርቶ ይሆናል አላውቅም። እኔ ግን ይሄ ጥያቄ ፈጥሮብኛል በራሴና ውድ ቤተሰቦች እውነቱን የሚያውቀው ፈጣሪ ነው። እውነቱን የሚያውቀው ፈጣሪ ነው ማለት ብዙ አይነት ወሬ እየተወራ ስላለን ኩሊታቸውን አውጥታ ወስዳቸዋል ወስዳለች ምናምን ምናምን ሁሉ ይባላል እና እውነቱን የሚያውቀው ፈጣሪ ነው። ኢትዮጵያ ውስጥ ህግ የለም። እንግዲህ አሁን ሽፍንፍን ሽፍንፍን ነገር ነው ይደረጋል እንጂ ትክክለኛ ፍትህ ይወጣል ብዬ አላስብም። ሀገራችን መንግስት የለም፣ ሰው በሰው እየተባላበት ነው ያለና ሰላሙን ደስታውን ይፍጠርልን እላለሁ። እውነት ጸልዩ። ኮሮና የመጣ ጊዜ እኔ በጣም ነው የማስታውሰው ሀገር ስለነበርኩኝና ህዝቡ እንዳለ በየቤተ ክርስቲያኑ እያደረ በየጸበሉ ሁሉም ሰው በየገብቶ እግዚአብሔር ይመስገን እንደዛ በመጸለየታችን ኮሮና ምንም ሳያደርገን በሰላም ሸኝተነዋል ማለት ነው። ያው አብዛኞቹ ሰዎችን ብናጣም ግን እንደመጣ በጣም ነበር የሚያስፈራው። በሌላ ሀገር የጨረሰውን ያክል ኢትዮጵያ ውስጥ እግዚአብሔር ይመስገን ጠብቆና ይሄን ያክል ያጣነው ሰው ቢኖረንም ግን እንዳኗሯችን አንጻር በጸሎታችን እንትን ብለናል ማለት ነው። እና እስካሁን የምንጸልይ በየእምነታችን እውነት ነገ ከነገ ወዲያ ደግሞ ከዚህ የበለጠ ነገር እንደሚፈጠር እውነት እየሰጋን ያለ ነው። እና እኔ በጣም ነው ያመመኝ ከምላችሁ በላይ። እኔ እንጃ ምን እንደምል ራሱ አላውቅም። ውድ ቤተሰቦች የተሰማኝን ነገር ለመግለጽ ነው የመጣው ማለት ነው። ደህና ደሩልኝ። ቸር ወሬ፣ ሰላም ወሬ ያሰማን። አገራችን ሰላም ያድርግልን። ራስ በራሳችን የምንዋደድበት የምናፋቀርበት ያድርግልኝ እላለሁ። ውድ ቤተሰቦች ሰላም ዋሉልኝ። ቻው።